አሚን አሚን ያ ረቢ አሚን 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 አሚን። አላህ አቁማቸው። አሚን። እውቀት ይሰጥ። አሚን። ያ አላህ። አሚን። እኛ ማን አስቸግር። አሚን። ራሳችን አሚን። ያ አላህ። አሚን። ልጆቻችን አስተምር። አሚን። አሚን። ያ ረቢ አሚን። ያ አላህ። አሚን። ያ አላህ። አሚን። ያ አላህ። አሚን። ሁሉ አድርገው። አሚን። ያ አላህ። አሚን። ማን አለ? አላህ። ማን አለ? አላህ። አሁን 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 አልሐምዱሊላህ ረቢል
የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። የጉብኝት ሰዓት ላይ እንገኛለን። ከተወሰኑ ጊዜያት በፊት እንደምታስታውሱት የበዓል ሰሞን እንግዲህ ሰው መሆን በሚል ፕሮግራም ስር የተወሰኑ ሰዎችን አቅርበን ነበረ። ፕሮግራሙ ላይ አካል ጉዳተኞች እንደዚሁም ደግሞ አቅመ ደካሞች የታዩበት ፕሮግራም ነበረ። ፕሮግራሙን እንደወደዳችሁ ተስፋ እናደርጋለን። እንግዲህ እዛ ፕሮግራም ላይ ሰዎቹ መታገዝ አለባቸው ብለው ያመኑ ድርጅቶችም እንደዚሁ የተወሰኑ ቃላትን ወይም ደግሞ ቃሎችን ገብተው ነበረ። ይህንን እናደርጋለን፣ ያን እናደርጋለን ሲሉ የተወሰኑ ድርጅቶች ቃል ገብተው ነበረ። ከነዛ መካከል እንግዲህ አቢሲኒያ ባንክና ማለዳ ፎም ይጠቀሳሉ። በዛሬው ዕለት እነዚህ ሁለቱ ድርጅቶች ቃል የገቧቸውን ነገሮች ወደ ተጠቃሚዎቹ ለማድረስ ዝግጅታቸውን አጠናቀው እየጠበቁ ይገኛሉ ማለት ነው። ስለዚህ በዛሬው ዕለት እሱ ዝግጅት ምን ይመስላልና የርክክብ ሂደቱን ነው የምናስቃኛችሁ። ጥሩ ጊዜ እንደሚሆን ተስፋ እናደርጋለን። ተከታተሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ አሁን ያለነው አልአማና ሁቡል አይታም ወልመሳኪን ፋውንዴሽን ላይ በመስጂድ ዑመር ብን አልኸጣብ ማዕከል ስር እዚያው ቦታ ላይ ያለን ሚስኪኖችን፣ ድሃዎችን፣ አባት የሌላቸውን፣ የተለያዩ አስታዋሽ ያጡትን ሰዎች አቅም በፈቀደ አህለል ኸይሮችን በመጠየቅ ይህንን ነገር ብዙ አይነት ስራዎች ስንሰራ በአይታሞችና በሚስኪኖች ላይ በየቤቱ ዞረን ዱቄት፣ ዘይት፣ ሩዝ ስናከፋፍል ብዙ ጉድ ነው ያለው። ከነዚህ በጣም ውስጣችን አንጀታችን ከበላን መካከል የአካል ጉዳተኞች እግራቸው የሚያማቸው ወይንም እናት ሆነው ደግሞ ልጆቻቸው ኦቲዝም ኖሮባቸው spinal cord ኣቸው ታሞ አልጋ ላይ የተኙ ብዙ ነው ያየነው። በዚህ መካከል ስራ የሌላቸው ስራ ማስያዝ፣ መንጃ ፍቃድ ማስወጣት፣ ለተማሪዎች ትምህርት ቤት ደግሞ ስፖንሰር ማፈላለግ፣ ቤታቸው የፈረሰባቸው እንደዚሁ መገንባት፣ እንደዚሁም የተለያዩ ኸይር ስራ ኡድህያም፣ ልብስም ሰደቃም የሚለውን ነገር ስናይ ይሄንን ጉዳይ ወደ ባንኮች አቀረብን። በዚህ መካከል አቢሲኒያ ባንክ የመጀመሪያው ለኛ ካስገባነው ባንክ ሁሉ የመጀመሪያው ባንክ ወጀዛሁ ላሁ ኸይር አቢሲኒያ ከወለድ ነፃ ባንክ ይህን የምታዩት ፊት ለፊት የምታያቸው ዊልቸር እንዲገዛ 200,000 ብር ሰጡን። አላህ ይቀበላቸው። የመጀመሪያ ጥሪያችን ሰምተው እስከ ቦታው ድረስ ኡስታዝ ኑረዲን ወጀዛሁ ላሁ ኸይር ጀዛ ፊ ዱንያ ወልአኺራ ጎረቤታችን ስለ መስጂዳችን የሚያሳስባቸው ስለ ኢስላምም በጣም ከሚጨነቁ መካከል የአኼራ ወንድም የዑለማ ቤተሰብ እሳቸውም ዓሊም የሆኑት የቦርድ አማካሪ ኃላፊ ስለሆኑ ከአቢሲኒያ ባንክ ጋር ይህንን ውክልና ለመስጠት ዛሬ በመገኘታቸው አላህ ይቀበላቸው። በመቀጠል ለ12 ቤተሰቦች አማድ ማለዳ ፎም ለ12 ቤተሰብ ፍራሽ ነይቷል። ያ ፍራሽ የነየተው ሱብሃንአላህ እንደው እድለኛ ኸልቅ ነው፣ እድለኛ ኸልቅ ነው። ይሄን ፍራሽ ይዤላቸው እመጣለሁኝ ብሎ ይኸው ዛሬ ተደርድሮ መጥቶ ለመረከብ ተዘጋጅተናል። ሶስተኛው እዚያው እነሱ ለእያንዳንዳቸው ለእነዚህ ለአካል ጉዳተኞች 5-5 ሺህ ብር ለ12ቱም እንደ ትንሽ እንኳን ወተት መግዣ ስኳር መግዣ ይሆናቸዋል፣ ለአንዳንድ ሀጃቸው ይሆናቸዋል ብለው አስበው ያመጡ ናቸውና ኸይር ስራ በተንቀሳቀሱ ቁጥር በተኛችሁበት ቁጥር የሚያገኙት አላህ ያርጋቸው። ዱንያ ኸይር አላህ ያሳምርላቸው። እንዲሁም በያዝነው ፕሮግራም መሰረት ለ1200 አረጋውያንና እናቶችን ብርድ ልብስ እናከፋፍላለን ብለን ፕሮግራም ቀረጽን። አንድ ወንድማችን ሀጂ ሰይድ አህመድ አላህ ይቀበለው የ90 ሰው፣ አክመል የ100 ሰው በዛሬው ዕለት ለ190 ሰው እንሰጣለን። የተቀረውን ደግሞ ስናገኝ ደግሞ እናመጣለን። በዚሁ መካከል ኢንሻአላህ ለመላው ሙስሊም ህብረተሰብ ለመላው ኸይረኛ ስሪ መልካምን ነገር እናመላክታለን። መታችሁ ከኛ ጋር አማክሩን፣ እንስራ፣ እንንቀሳቀስ ነው ምለው። አሁን የማስተላልፈው ለአቢሲኒያ ዋና ለቦርድ አማካሪ ለሆኑት ሼኽ ኑረዲን የተሰማቸውን ስሜት ይናገሩና ከዚያ በኋላ ተመልሼ እመጣለሁ።
እሺ፣ አመሰግናለሁ። እንግዲህ አሁን ያለው ሁኔታ በማይበት ሰዓት በእውነት በጣም ነው የተሰማኝ። ይሄ ወንድማችን ኡስታዝ አብዱልፈታህ የጀመረው ዛሬ አይደለም። አላህ እድሜውን ያርዝመውና ለበለጠ ሰው እንዲደርስ አላህ ያርግልን እና ይሄን ያህል የተጎዳ ሰው በየቤቱ እየሄዱ ችግረኞችን እያዩ የሚያደርጉት እገዛ ከዚህም በፊትም እናውቀዋለን። እንደዚህ ደግሞ ተሰብስቦ ስናይ በእውነት ቀልቤ በጣም በጣም ነው የተሰበረው እና አላህ ሁላችሁንም ይጠግናችሁ እላለሁኝ። የአቢሲኒያ የእስላማዊ ባንክ እንግዲህ ዋናው አላማው አንዱ ከአላማው አንዱ እንደዚሁ ችግረኛ ቤተሰቦችን ማገዝ ነው። በመሰረቱ የአቢሲኒያ ብቻ እስላማዊ ባንክ ሳይሆን የሁሉም ባንኮች አንዱ አላማቸው ህዝቡን፣ ህብረተሰቡን እገዛ የሚፈልገውን ማገዝ ነውና እኛም ኡስታዝ አብዱልፈታህ ጽፎ ፕሮፖዛሉን ጽፎ ሲያቀርብ የነበረው እንግዲህ ቤታቸው የዋሉ መሄድ የማይችሉ ሰዎች አሉና ማገዝ ያስፈልጋል የሚለው ጥሩ ፕሮፖዛል ሆኖ ስላየ ነው። እንደዚሁም ደግሞ የምናውቀውም ስለሆነ በሐቂቃ ከመጀመሪያ ጀምሮ ጥረት እያደረገና በየቤቱ እየሄዱ ከፍተኛ ስራ እየሰራ በመሆኑ ይህን የምናውቅም በመጀመሪያ የምናውቀው ስለነበረ አልሐምዱሊላህ አሁን አይናችን አይቶ የሰጠነውም እቃ ተገዝቶበት በስርዓቱ በአማና ለእናንተ ማድረሱ ማየታችን ለኛ ትልቅ ደስታ ነው። ለኡስታዝ አብዱልፈታህም አላህ ይጨምርለት ማለት እፈልጋለሁኝ። በተረፈ ኢንሻአላህ ሁልጊዜ በምናደርገው እገዛ ላይ እናንተን ታሳቢ በማድረግ በኡስታዝ አብዱልፈታህ በኩል የምናደርገውን የአቅማችንን እንደምናደርግ በዚሁ ኢንሻአላህ በእናንተም ፊት ቃል የገባን ለሁሉም ህብረተሰብ ቢተባበር ትንሽ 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 እንኳን ቢሰጥ ያለውን ለችግረኞች ሁሉም መድረስ ይችላልና ህዝባችንም በዚሁ መልክ ትብብሩን እንዲቀጥል አደራ ላለሁኝ። አብዱልፈታህም ከአባቱም ከቤተሰቡም አላህ ይጠብቅልን፣ አላህ ያቆይልን። እነዚህም ለሚያግዙት ፍራሽም ላገዙት ለማለዳም ለሌላም ወንድሞቻችን በሙሉ አላህ ይጠብቅልን። እናንተም አብሽሩ፣ ከጎናችሁ ነን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛሁሙላሁ ኸይር። ሼኽ ኑረዲንን እናመሰግናለን። በመቀጠል በማለዳ ፎም ላይ የመጣው ወንድማችን የተሰማውን ስሜት ውስጡ ላይ ያለውን ነገር ትንሽ ነገር ቢናገር ኸይር ነው ላለሁኝ። ጀዛሁሙላሁ ኸይር።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ። ያው አመስጋኝ ባሪያ ይጨምርለታል አይደል? ሁላችንም አልሐምዱሊላህ ስንል ያው አላህም ይጨምራል። ዛሬ እናንተ ፊት ቆሞ መናገር በጣም ከባድ ነው። ስለ እውነት ኡስታዝ አብዱልፈታህ በአጭር ጊዜ ደውሎ በጠየቀን መሰረት ድርጅታችን ማለዳፎ ማህበራዊ ግዴታዎችን እየተወጣ የቆየ ድርጅት ቢሆንም ልክ እንደናንተ ግን ፊት ለፊት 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 ተገናኝቶ ያለውን ችግር በትክክል አይቶ በመስጠቱ ወይም ደግሞ ዛሬ ላይ እዚህ ጋር በመገኘታችን በጣም ደስተኞች ነን። ከዚህ በኋላም ላሉት ቀጣይ ፕሮግራሞች ኢንሻአላህ ከኡስታዝ አብዱልፈታህ ጋር በመሆን ጀመርን እንጂ አልጨረስንም። ለምን በጣም ብዙ ነገራቶችን ማድረግ ስለሚፈልግ እንደ ድርጅት ሁሉም ቤት ደስተኛ እንዲሆን፣ ሁሉም ቤት ሀዘን ወጥቶ ደስታ እንዲገባ፣ ችግር ወጥቶ ደስታ እንዲገባ የበኩላችንን ከማድረግ ወደ ኋላ አንልም። ይህን ደግሞ ላመላከተን ወንድማችን ኡስታዝ አብዱልፈታህ አላህ ሀያቱን ያርዝመው። Normally ሰጪ አመልካችም እንደ ሰጪ እኮ ነው አይደል? ለዚህ ማለት አላህ ሀያቱን ያርዝመው፣ አላህ ኸይር ነገሮችን ሁላ ያጋጥመው ላለሁ። ለእናንተም ልክ እንደዛው አላህ ልጆቻችሁን አፊያ ያርግላችሁ። እናንተም ነገ ሰጪ የምትሆኑ አላህ ያድርገን ሁላችንንም ማለት ነው። ከዚህ በላይ እንግዲህ
ኢንሻአላህ ያው ሰዓታችንም እንትን ለማድረግ አቢሲኒያ ባንክ በጣም ነው የምናመሰግናቸው። አሁን በሁለቱ አስፈቅደውን ነው የቀሩት ዝናብ ስለሆነ አስሮቹን ወደዚህ ጋር እየመጣችሁ ከሸክ ኑረዲን እንዲሁም ከሐማድ ከማለዳ ፎም ማለት ነው ይህንን ትቀበላላችሁ። ከአልአማና ወኪል ደግሞ ብርድ ልብስ እያመጣ አንዳንድ እየሰጣችሁ ያንን ስራ እንሰራለን።
እናመሰግናለን ኡስታዝ። እንግዲህ ተመልካቾቻችን ስታዩት እንደነበረው ኡስታዝ መርሃ ግብሩን አስጀምሮናል። እጅግ አድርገን እናመሰግናለን። አሁን ቀጣይ የሚሆነው እንደተባለው 12 ዊልቸሮች ተዘጋጅተዋል። ከሁለቱ አስፈቅደው ነው የቀሩት። ስለዚህ ሌላ ቀን ይደርሳችኋል ማለት ነው። ስለዚህ ለአስሩ ዊልቸሩን የማበርከት ስነ ስርዓት ይካሄዳል። መስጠት እንችላለን ማለት ነው ኢንሻአላህ። እንግዲህ ተመልካቾች እንደምትመለከቱት እየተሰጣቸው ነው የሚገኘው ማለት ነው። የሚፈጥረው ስሜት ቀላል አይደለም። ምክንያቱም እስከዛሬ ያው እግሮቻቸው በጣም በመቸገር ሲንቀሳቀሱ የነበሩ ወገኖቻችን ናቸው። አሁን ደግሞ ተሰጥቷቸዋልና የሚኖራቸውን ስሜት ይጠይቃለሁ ማለት ነው ኢንሻአላህ ከእሳቸው ጋር ኢንሻአላህ። ሰላም አለይኩም ወራህመቱላህ።
ሰላም ወረህመቱላሂ ወበረካቱ።
ስሙ ማን ነው?
ሙኒር አብዱሽኩር ይባላል።
እንግዲህ እርስዎ ከዚህ በፊት በአካል ጉዳተኛ ሆነው በእግሮ ለመንቀሳቀስ ነበር የሚሞክሩት። አሁን ደግሞ ፈሊላሂል ሐምድ አላህ የተመሰገነ ይሁንና በተሻለ መልኩ መንቀሳቀስ የሚያስችሉት ዊልቸር ላይ ነው ያሉትና እንዴት ነው ስሜቱ?
ስሜቱ በጣም ደስታው ይሄን አይባልም። እንደዚህ ላደረጉት አላህ በጀነት ላይ ትልቅ ቤት ይስራላቸው። ድጋፍ አለውን አላህ ትልቅ ጀነት ያለውን ድጋፍ አላህ ይደግፋቸው። ሀያታቸውን አላህ ያቆይ። አብድልባታ ሀያቱን ቆየት አላርገው። አሁንም አዳ አላርገው።
መጋቢ አላርገው፣ አብዬ አላርገው፣ አጉራሽ አላርገው። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ አላሁመ ሰል።
እንደው በዚሁ አጋጣሚ ቢጠቀስ ደስ የሚለኝ እንደው ህይወቶ ከዚህ በኋላ ምን ምን ነገሮች ሊቀሎት ይችላሉ?
አልሐምዱሊላህ እንደዚህ ሰው ካየን እኛ ትልቅ ደረጃ እንደርሳለን ብለን እናስባለን። ልጆቻችንም በአሁኑ ሰዓት ኑሮ ተወዶ ትልቅ ደረጃ ደርሰዋል። አንድ ሳሙና 45 ብር ገባ። ይሄን 45 ብር እኛ ለመግዛት እንችላለን? አንችልም። አቅመ ደካማ ነው። አላልከሮችን ግን አላህ ይጠብቃቸው። ትልቅ ተስፋ ነው የሰጡን። አብዱልፈታ ትልቅ ተስፋ ሰጥቶናል። ለምን እኔ ቢሞት ነገ ልጆቼንም የሚደግፍ ይመስለኛል። ልጆቼንም የሚያይ ይመስለኛል። ይሄ ትልቅ ተስፋ ነው ለኔ ኢንሻአላህ።
እንግዲህ የተሻለ ነገር እንደሞ እንጠብቃለን። እስቲ ወደ ሌላኛው ተጠቃሚያችን እንለፍና ኢንሻአላህ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እንተዋወቅ።
እሺ፣ ደሊል አህመድ ይባላል።
ማሻአላህ። እርስዎ እንግዲህ ከዚህ በፊት አካል ጉዳተኛ ሆነው ለመንቀሳቀስ ይቸገሩ ነበረ። አሁን ደግሞ የእገዛ ወይም ደግሞ የእርዳታው ተጠቃሚ ሆነው ዊልቸር እና ብርድ ልብስ ፍራሽም ጭምር ተሰጥቶታል። እንደው ብርድ ልብስ፣ ዊልቸር እና ፍራሽ ማግኘት ምን አይነት ስሜት ፈጠረቦት?
በጣም ደስ ነው ያለኝ። በጣም ደስ ነው ያለኝ። የሰጠ አላህ ይስጠው። አዎ እኔ በጣም ነው ደስ ያለኝ። ለምን ይህንን መቼም አስታዋሽ ትእዛዙ ከላይም ቢሆን ይህ ሰብሳቢ የሌለበት የሀገራችን ዑለማዎች ይላሉ፣ ሀዲም የሌለበት ሀገር ጨለማ ነው ይባላል። ሀዲም ካለ ሁሉ ነገር ይመጣል። እሱን አላህ ይጠብቀው፣ አላህ ይጠብቀው። እኛ ደስ ብሎናል። መቼም ያው እንደሚታይ ነው እንደተባለ በእግር ከመሄድና በመኪና ከመሄድ ሰው እኩል አይደለም። ይሄ እኔ ዊንቸር ማግኘቱ፣ ይሄ ብርድ ልብስ ማግኘቱ፣ አሁን በቤቴ ወይ ፍራሽ አለን ወይ የለኝም። ይህንን ሳገኝ በጣም ደስ ነው ያለኝ። እኔ ከዚህ በላይ ደስታ እንጃ የለም ብዬ አይደለም። እንግዲህ ያለኝን ይሄ ነው እላለሁ።
እንኳን ደስ ያላችሁ። እኛም በጣም ደስ ብሎናል። አባ እንግዲህ ወደ ቀጣዩ ተጠቃሚያችን ደግሞ እናልፋለን ኢንሻአላህ። እዚህ ጋር ደግሞ አንዲት እህታችን ትገኛለች። እንግዲህ አብራት ያለችው ልጇ ሕፃን ነች። በዚህ እድሜዋ ነው እንግዲህ አካል ጉዳተኛ ሆና መንቀሳቀስ የማትችለውና ለእርሷም የዊልቸር ድጋፍ ተደርጎላታል ማለት ነው። ምናልባት የሚፈጥረው ስሜት ቀላል አይደለም እውነት ለመናገር። ስለዚህ ከእናቷ ጋር አጭር ቆይታ ላድርግ ኢንሻአላህ። ሰላም አለይኩም ወራህመቱላህ።
በረካቱ።
እንተዋወቅ።
ስሜ ዛራ ሁሴን ነው።
ዛራ፣ ልጅሽስ ማን ነው ስሟ?
ሂክማ።
ኢንሻአላህ ምን ያክል ስንት አመቷ ነው?
3 አመቷ።
ሂክማ ምን ሆነች? እስቲ ትንሽ ነገር በይን።
አሁን አትቀመጥልኝም፣ አትቆምልኝም፣ ደግሞ አታወራም፣ አፏ ማወራ ባባ ማማ አትልም። አሁን የሰው ልጅ ማማ ባባ ስትል በ1 አመቷ ራሷ በጣም ያዛዝነኛል። ያው ሁሌ እዛ ተኝታ ነው ልጆቹን የምትጎመጅለው። ልጆቹ ላይ ትስቃለች። በቃ ልጆች ሲመጡ ደስ ይላታል። ያው ተነስታ ብትሮጥ ተነስታ ብትጫወት ምናምን ብዬ በቃ ሁሌ እንትን ይላለሁ እኔ። እና አሁን መላ ሳጣ ነው ዱፈት አልጋ መጣሁና መላ አገኘሁት። እኔ አሁን አላህ እድሜው ረጅም ያድርግልኝ እንጂ እናንተም አላህ እድሜያችሁ ረጅም ያድርግልኝ። አሁን በጣም ነው ደስ አለኝ እኔ ራሱ በዚህ ራሱ እኔ እሷን እናንተ ላይ ማስተዋወቁ ራሱ በጣም ነው ደስ አለኝ። የሰው ልጆች ሳይ በጣም ነው ማዝ ነው እና ወዳ ወዳ እየሮጡ ይጫወታሉ። እሷ እዛ ተኝታ ትጎመጅላለች እና
ያው እንግዲህ አሁን ድጋፉ ተደርጓል። ከዚህ በፊት አንቺም ስራ ለመስራት ትቸገር የነበረ ይመስለኛል አይደል?
እሷን የቤት ውስጥ ቁጭ ነው። አሁን ስራ መስራት አልችልም። እሷን የተስቀምጬ የምጠብቅልን ሰው የለም እና አሁን በጣም ነው ተቸግሬ የነበረ። አሁን አላህ አስደስታችሁ እንጂ አሁን እዚህ ላይ አድርጌ ራሱ ልብሴ ስራዬን ምናምን መስራት እችላለሁ። አላህ ይስጣችሁና አላህ እድሜያችሁ ረጅም አድርግልኝ። ይህን የሰጠን ደግሞ አላህ አፊያ ያርጋቸው። አሁንም ሰጪ ሰጪ ያርጋቸው መልሶ አላህ አፊያ ያርጋቸው።
እንግዲህ አላህ ሁላችንንም አፊያ ያድርገን። እንግዲህ ወደ ሌላው አልፋለሁ። ጣንም አላህ ያሳድጋል። መርሐባ። እሺ እንተዋወቅ።
ገዳምነሽ ጥሩዬ እባላለሁ እና በጣም ደስ ብሎኛል። በቃ።
ደስታዬን እንዲህ ነው ብዬ ልገልጽ አልችልም። ቃላት ያጥረኛል። ምክንያቱም ምን ያህል እኔ እንደተቸገርኩ፣ ምን ያህል ችግር እንደደረሰብኝ የማውቀው እኔ ነኝ። እና 10 አመቷ ነው፣ 10 አመትም አልፏታል። እና ውጭ ጓደኞቿ ሲጫወቱ እኔ ስራዬን ትቼ እሷን ይዤ ነበረ በር ላይ የሚይዛት ማለት ነው። እና አሁን በቃ ደርሰውልኛል። እኔ የመጀመሪያ ቀን ጎረቤቴ ናት፣ እነሱ ደጎች ናቸው፣ ይዘሻት ሂጂ፣ ወንድማማቾቹ ደጎች ናቸው እና ብላ አንድ ጎረቤቴ ናት እዛ ከሀጂ ዘይኑ መስጊድ ይዛኝ የመጣችው። እና የመጀመሪያ ቀን ጀምሮ ምንም ባያረጉልኝ ትህትናቸው ራሱ፣ ወንድማማቾች ሰውን የሚያናግሩበት መንገድ በጣም ለየት ያለ ነው እና ለመስጠት ልቦና ያስፈልጋል። እና በጣም እድሜና ጤና ይስጥልኝ፣ እኔ ያኑራቸው፣ እድሜና ጤና ይስጥልኝ ነው የምለው። በጣም ነው የማመሰግነው።
እንግዲህ እሷም ከዚህ በኋላ ብዙ አትቸገርም ብለን ተስፋ እናደርጋለን። አላህ አፊያ ያድርጋት። መርሐባ። እሺ፣ ሰላም አለይኩም ወረሕመቱላህ። ሰላም አለይኩም ወረሕመቱላህ።
እግዚአብሔር ይመስገን።
ስሞትን ይንገሩን።
ድንቅነሽ።
እሺ፣ ልጆት እንግዲህ አሁን የአካል ጉዳት ነበረባት፣ ስለመንቀሳቀስ ትቸገር ነበር። አሁን ደግሞ ዊልቸር ተበርክቶላት በመጠኑም ቢሆን በተሻለ መልኩ እንድትንቀሳቀስ ተደርጓልና እንደው ምን ተሰማዎት?
በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። ወጥታ ከልጆቹ ከጓደኞቿን ትጫወታለች። አልቸገርም። እንግዲህ እድሜና ጤና ይስጥልኝ። ከዚህ በላይ መቼ።
ማን ነው ስሟ?
ረዴት።
ምንድን ነው የሆነችው ረዴት? እስኪ ትንሽ ነገር ባሉ።
ረዴት ያው ትንሽ የእንትን የመርፌ ችግር ነው። እንግዲህ መርፌ የሳምባ ምች መርፌ ነው ሳምባ ነው ብለው ያልሆነ መርፌ ተወግታ ነው እንደዚህ የሆነችው። በቃ መቼም ያው ተነስታ ትሄዳለች ስልስል እንደዚህ ሆና ቀረች።
ረዴት መናገር ትችላለች?
ታወራለች።
ታወራለች። እሺ ረዴት እንዴት ነሽ? እስከ ዛሬ እንግዲህ ዊልቸር ላይ አልነበርሽም አይደል? ምን ተሰማሽ ዊልቸር ላይ መሆን? ከዚህ በኋላ እንግዲህ የተወሰነም ቢሆን ማሚ ያገዘችሽም ቢሆን መንቀሳቀስ ትችያለሽ። ደስ ይላል ዊልቸር ላይ መሆን። ትማሪያለሽ? ትማራለች?
ያው ከአይምሯም ስለተያያዘ በቃ የመያዝ ብዙ 3 አመት አስገባዋት፣ ምንም የመያዝ ምንም ነገር በቃ የለም። አሁን በቃ አቋረጡበት። ምንም ስለማትይዝ አንቺ ማትትከሚ የአንቺ ልፋት በለጠ ሲሉ መለሱብኝ።
እንግዲህ ረዴት ከዚህ በኋላ ለመንቀሳቀስ ብዙ አትቸገርም ብዬ አስባለሁ። እንግዲህ ያው የሰጡትም ሰዎች ሊመሰገኑ ይገባል። አይዞን። እሺ እንተዋወቅ፣ እያስቸገረችን ነው።
ሬማ እባላለሁ። ሬማ ሰን።
እንግዲህ ሚጣ እስከ ዛሬ በዊልቸር ላይም አልነበረችም፣ ትንሽ ትቸገርም ነበረ። አሁን ግን ቢያንስ ዊልቸር ላይ መቀመጥ ትችላለች፣ እሱ ተመቻችቶላታል። እና እንደው ምን ተሰማዎት ይህ ሲደረግ?
እኔ በእግሯ እንደሄደች ነው የተሰማኝ። 10 አመት ነው ከተያዘች። ከቤት ወጥቼ አላውቅም፣ ነው ሜዳ ነው እና አንድ እህቴ አላህ ይስጣት፣ ጀዛዋ አላህ ይክፈላት። አብዱልፈታ ሌላም ልጅ ያለችብኝ እኔ አዝልላታለሁ፣ እኔ አቀርባታለሁ አለች። አንዷ ይዛልኝ መጣች፣ አሁንም ይዛልኛለች። ይዣት መጣሁኝ። 10 አመት ሙሉ እቤት ነኝ። ከዛ በፊት ምሰራው ስራ ሁሉ ትቼ ከዛ ጋር ቁጭ ሌላ ቢቀር ካካዋ እንኳን ባምበርስ ከፈታች አንስታ ትጎርሰዋለች። እና እዚህ ላይ መቀመጧ በጣም ትልቅ ነገር ነው። በእግሯ እንደሄደች ነው የምቆጥረው ነው። አላህ ይክፈለው፣ ሀያቱን አላህ ያርዝምልኝ። አብዱልፈታ እኔ እስከዛሬ መጥቼም አይቼም አለ የሆነ ጊዜ ለባምበርስ ብዬ ስመጣ የቲም ነች ወይ ስባል አይደለችም አልኩኝ። በቃ ከዛ በኋላ ቤቴ ገባሁኝ። 5 አመት ነው 6 አመት እና ጀዛውን አላህ ይክፈለው፣ ሀያቱን አላህ ያርዝመው፣ ሁሉም የሚሰበሰብበት ሀያት አላህ ይስጠው። ብስሚላህ ሰላም አለይኩም።
እናመሰግናለን። እንግዲህ ኡስታዝ ጋር ትንሽ ቆይታ ባደርግ መልካም ይመስለኛል። መርሐባ ኡስታዝ። እንግዲህ ሰዎቹ በዚህ መልኩ ገዛ ተደርጎላችኋል ኡስታዝ። እንደው ግን መጨመር ያለበትና ሰውም ሊያውቀው የሚገባ ነገር ያለ ይመስለኛል። እነኚህ ከአገሪቱ ካሏት case ኦች መካከል በጣም ጥቂቶቹ እንደሆኑ ይሰማኛል እና ምናልባት ይህ መደረጉ ምን ያክል አስተዋጽኦ አድርጓል ሀገሪቱ ላይ። ምናልባት የተወሰነ percent ይመስለኛል እሱና ሰዎችም ደግሞ እገዛ እንዲያደርጉ ሊሆን ይችላል። እንደው በአጠቃላይ ያለው መንፈስ ብታጫውተኝ።
ቢስሚላህ ራህማን ራሂም። ያው ብዙ መናገር አያስፈልግም። ራሱ ነገሩ የሚናገረው ነው። አቅል ላለው ሰው ይሄ ይበቃዋል። እያንዳንዳችን አፊያችን አላህ ቢይዝብን የምንወደው ልጃችን አንድ ነገር ቢሆን ምን ያህል ነው የምንጨነቀው ነው የምንለው። እኛ ጋር በጣም ብዙ መጥተው መዝግቡን ይላሉ። ብዙ ያልመዘገብናቸው ሰዎች አሉ። በምዝገባ ደረጃ እንኳን እንደዚህ አካል ጉዳተኛ ብለን እንደዚህ ኦቲዝም ያላቸውን የመዘገብነው ወደ 130 ሰዎች አሉ። እንደዚህ የባለፈው 15 ሰጥተናል። አሁን ደግሞ 12 ሰጥተናል። እንዲህ ስናገኝ ስናገኝ እያቃለልን እያቃለልን የምንሄድበት ነው። ሁለተኛ የኛ ስራ ደግሞ ደስ የሚለው የሚሰጠው አህለል ኸይር መተራስ ካልተመለከትክ እንላለን። አለመተማመኑ አይደለም፣ ውስጥ የሚገባ ኢማን አለ፣ ውስጥ ስር የሚቀመጠው ኒዕማ አለ። አንተ ቢሰጥህ ችግር የለውም አማና ነው፣ ትልክለታለህ ዋትሳፕ ላይ ምናምን ላይ። ላኪን መጥቶ ሲያይ ውስጡ ለካ አላህ የዋለው ኒዕማ ሰፊ እንደሆነ ይረዳል። በዚያ ምክንያት ደግሞ አያቋርጥባቸውም። ይህንን ነገር አስበናል። ለዚህ ለአቢሲኒያ ባንክና ለማለዳ ፎም በጣም ነው የማመሰግናቸው። ተምሳሌት ሆነዋል። ማለዳ ፎም አሁን መጥተው ለእያንዳንዳቸው 5 5 ሺህ ብር በየቦታቸው እንዲሰጡ ብጋብዝና በዱዓ ብንዘጋው ጥሩ ነው እላለሁኝ።
እናመሰግናለን ኡስታዝ። እንግዲህ የ5,000 ብር ድጋፉ ይደረጋል ማለት ነው። መስጠት እንችላለን ኢንሻአላህ። እንግዲህ ተመልካቾች እንደምትመለከቱት ከዚህ በፊት ተደርገውት ከነበሩት ከዚህ በፊት ቀደም ብላችሁ እንዳያችሁት የዊልቸር እንደዚሁም ደግሞ የብርድ ልብስና የፍራሽ ድጋፍ ተደርጎ ነበረ። ከዛ በተጨማሪም ደግሞ ለተለያዩ ወጪዎች ሊሆን ይችላል፣ ያ ብቻ በቂ አይደለም በሚል የ5,000 ብር ድጋፍ የተደረገላቸው ነው የሚገኘው። አቅሙ ያለን ይህንን ማድረግ የምንችል ሰዎች ክፍተቶቹ እነዚህ ብቻ አይደሉም። በመሰረቱ ያው በተቻለ አቅም ክፍተቶቹን ለመሙላት እየተደረገ ያለ ጥረት ነው እንጂ እነዚህ ክፍተቶቹ ሞልተው ይጨርሳቸዋል ማለት አይደለም። በርካታ ክፍተቶች ናቸው ያሉት። ኡስታዝ እንዳለው ስንገባበት ወይም ደግሞ ወደ ውስጥ እየተጠጋን በመጣን ቁጥር ብዙ የማናቃቸውና ህብረተሰቡን ብዙ ያልዘነጋቸውን የዘነጋቸውን ነገሮች discover እያደረግን አዲስ ነገር የሚታወቅበት ነው። ስለዚህ እገዛው አሁንም ቢቀጥል መልካም ነው ተብሎ ይታሰባል። ተመልካቾቻችን ቀደም ብላችሁ እንዳያችሁት የተለያዩ ድጋፎች ሲደረጉ ነበረ። አሁን ደግሞ ብርድ ልብስ ድጋፍ ይደረጋል ማለት ነው። ስለዚህ እነሱን ብርድ ልብሶች እናከፋፍላለን ማለት ነው። እኔም በመስጠቱ ስራ ላይ ይሳተፋለሁ።
ሀጃችሁ አላህ ያውጣው፣ ሀጃችሁ ይውጣ። ያለበሰን ወርቅ ይልበስ፣ አያት ይስጠው፣ አያት ይስጠው። አያቲም ሁሉ አቅፋችሁ ይዛችሁልናል። ድሃ ድሃ አቅፋችሁ ይዛችሁናል። አላህ እንደው ያልተመኛችሁትን አላህ ይስጣችሁ፣ አያት ይስጣችሁ፣ አያት ይስጣችሁ። በቀኝ ግቡልን። እኛን አስደስታችኋል። ተደስታችሁ ግቡ፣ ተደስታችሁ ግቡ። አበላችሁን እንደው የምታበሉን የምታጠጡን ለድሃ ለዚች ለቲም በየጊዜ ዘይቱ አይቀር ጤፉ አይቀር። ያ ረቢ የአላህ ሁሉ ነገር ይሙላላችሁ፣ ሞልቶላችሁ ለእኛ የምትከድሙ ጀግና አላህ ያርጋችሁ። አድልፈታ ብስሚላህ ረህማን ረሂም። ይሄ ሁሉ ሽልማት ይሄ ሁሉ የምንበላ የምንጠጣ በሱ የመጣ ነው፣ በሱ ተዋወቀው ነው። ያ ረቢ አያቱን ያቆይልን፣ አያቱን ያኑርልን። የታመመ ገብተው ያያል። ይኸው እንደዚህ አካለ ጎደሎ ሁሉ ይሰበስባል። አላህ ለአያቱ ተቤተሰቡ ተዘመዱ ሁሉም ይሰበስብ ጀግና አላህ ያርገው። እኛን ሰብስቦናል፣ ይሰብስበው። የሰበሰበን ሁሉ ይሰብስበው። ያግኝ ያግኝ። የወለደው ቀኝ ያርግለት። የወለደው እንደው ብስሚላህ ረህማን ራሂም እንደው ሀጅ የሚሄድ ጀግና አላህ ያርገው። እኛ አራበንም እንበላለን እንጠጣለን፣ ልጆቻችንም አቅፋችሁ ይዛችሁልናል። ያ ረቢ ያ አላህ ሁልጊዜ የምታቅፉን ጀግና አላህ ያርጋችሁ። ሁልጊዜ የምታለብሱን ልጆቻችንም የቲም ልጆቻችን ሰብስባችሁልናል። የሚለብሱ የሚያጌጡ የምታለብሱ የምታጌጡ አላህ ያርጋችሁ።
እንደው አብዱልፈታ እንደሆነ እናታችንም አባታችንም የቲም ልጆቻችን ሰብስቦ ቤት ገብቶ አይቶ ሁሉ ነገር ራባችን የሚያቃልልን ጀግና ነው። አሁንም አላህ ያኑርልን፣ ይኑርልን፣ ክፉ አይንካብን። አገራችን ሰላም ይሁን፣ አገራችን ሰላም ይሁን። ሁሉም ሰላም ሲሆን ነው የሚያገኘው። ሁሉም ሰላም ሲሆን ነው የሚኖረው። ሁሉም ሰላሙን አላህ ያውርድለት። እንደወጣችሁ አቅፋችሁ እንደመጣችሁ አቅፋችሁ ግቡ። ይሄ ባጎደላችሁበት አላህ ይሙላላችሁ። ያላሰባችሁ ይሙላላችሁ። ቤተሰባችሁ ሰላም ይሁን፣ ልጆቻችሁ ሰላም ይሁን። አላህ መሰሊ።
አላህ ይቀበለን፣ አላህ ይስማን፣ አላህ ይስማን። ያገዘ የካደመ ሁሉ ይካደም፣ የረዳ ሁሉ አላህ ይርዳው፣ የጠገነ ሁሉ አላህ ይጠግነው። እንደውም ማለዳ ፎምም ቢስሚላህ ራህማን ረሂም አቢሲኒያም ያው ሰጥቷችኋል። አብዛኛው አንዳንድ ሰዎች በቲቪ ሲታዩ በቃ አከል የረዳቸው ትንሽ ነው፣ 5,000 የሰጣቸው ምንም የለም ያ ነው። ስለዚህ አብዛኛው በቲቪ አይተናችኋልና አንረዳቸው የሚሉ ሰዎች አላህ አደብ ይስጣቸው፣ አቅላቸው አላህ ያስተካክለው። ለምን ችግሬን ስለነገሩኝ ነው። በቲቪ ተቀርጻል አይደለም እንዴ አንረዳህም ይላሉ አሉ። ወይ የተሰጠው 5,000 ብር ነው ወይም እንትን ነው። ኧረ እንደው አላህ አደብ አላህ ይስጠን። አቅለኛ አህለል ኸይር አላህ ያድርገን። አንዳንድ አደብ የሌለ አህለል ኸይር ማለት ነው። ግራ የገባው አህለል ኸይር አለ። አቅለኛ አህለል ኸይር አላህ ያድርገን። እንደው ቢስሚላህ በዚህ ብርድ በዚህ ቅዝቃዜ እንደው ነይቶ አስቦ ብርድ ልብስ ያመጣ ሀጅ ሰይድ፣ ብርድ ልብስ ያመጣ አክመል አላህን ይሙቀው፣ አላህ ያሙቀው፣ አላህ ያሙቀው፣ እድሉ ይሙቅ አላላችሁም? አላህ ያሙቀው፣ እንደው አይብረደው፣ አይብረደው። ለልጆቻችሁ አስቦ ለችግረኛ አስቦ ብርድ ልብስ ግዙልኝ ብሎ ገዝቶ ራሱ አምጥቶ ያለበሰ፣ ዊልቸርም ያመጣ ብርም የሰጠ በኸይር ስራ የተሳተፈ ሁሉ አላህ ይጠግነው፣ አላህ ይጠግነው፣ አላህ ይቀበለው። ኸይር የተባለ ሁሉ ሳንሰራው አላህ አይግደለን። ኸይር የተባለ ሁሉ ሰርተነው ቀብር ምንተኛ አላህ ያድርገን። አላህ ይቀበለን፣ አላህ ይቁምልን። አላሁመ ሰሊ።
ተመልካቾቻችን እንግዲህ እንዳያችሁት በጣም ደስ በሚል ስሜትና በጣም እጅግ ልብ በሚነካና በጣም ደስ በሚል ሁኔታ እንግዲህ ከሰዎቹ ጋር ጥሩ ቆይታ አድርገናል። እንደዚህ አይነት ኸይራቶች ሊበራከቱ እንደሚገባም እናምናለን። በየቤቱ ብዙ ጎደሎች አሉ፣ በየቤቱ ብዙ ችግሮች አሉ። አህለል ኸይራቶችም እንደዚህ አይነት ነገሮች ላይ ሊበረቱ እንደሚገባ ይታመናል። እንግዲህ የዕለቱ ጉብኝታችን የተከታተላችሁትን በዱዓ የደመቀ በዱዓ ያሸበረቀ ነበረ። በየቤቶቻችሁ ናችሁ እናንተም አሚን እንዳላችሁ ተስፋ እናደርጋለን። አላህ ሀገራችንን ሰላም ያድርግልን። መወዳ መዝናኛችን ይቀጥላል። ጉብኝታችን የተከታተላችሁትን ይመስል ነበረ። ጥሩ ቆይታ።